ሰላም ለእናንተ ይሁን ክቡራን ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናችን ወደ እናንተ መድረሱን አሁን ጀምሯል። በረከት የሺዋስ ዜናውን በማቅረብ ቆይታ አደርጋለሁ። እስከ ፍጻሜው ከኛ ጋር ሁኑ። ወደ ቀዳሚው ዜና አልፋለሁ። በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የሚማሩ የአማራ ተወላጅ ተማሪዎች ማንነትን መሰረት ያደረገ ጥቃት እየተፈጸመባቸው መሆኑን ተናገሩ። በተለይ ለአስራት ቴሌቪዥን በስልክ እየደረሰባቸው ያለውን ጥቃት የገለጹት በኦዳቡልቱም፣ በአምቦ፣ መዳወላቡ የሚገኙ የአማራ ተወላጅ ተማሪዎች ጥቃት እየደረሰባቸው መሆኑን ተናግረዋል። የአማራ ክልል መንግስትም እየደረሰ ያለውን ጥቃት ተመልክቶም ከለላና ዘላቂ መፍትሄ እንዲሰጣቸው ተማሪዎቹ ጠይቀዋል። ከኦዳቡልቱም፣ አምቦና መዳወላቡ የደረሱንን የስልክ የተማሪዎች መረጃም ተከታትለን እንመለስ።
አዎ፣ በቃ የሆነ ችግሩ ሁለታ ነው የተከሰተው። ከሁለት ይዞ እስካሁን class ም የለም ነበር። በትናንትናው ዕለት ደግሞ እንደዚህ ተማሪዎችን ደብድበው እኛንም ከ dorm አባረውናል። ሜዳ ላይ ነው ያለነው። ያው በተቻለ መጠን ጥበቃ እየተደረገልን ቢሆንም ግን ሜዳ ላይ ብርድ ፀሐይ እየዋለብን ነው። ሶስት ተማሪዎች ሆስፒታል ይገኛሉ። ምግብ አሁን በቃ ትናንትና ጾማችን የዋልነው፣ ማታ ላይ በተወሰነ መልኩ አጥጋቢ ባይሆንም በመኪና መጣልን። ደግሞም ከውጭ ኃይል አለ፣ ሌላ ኃይል እኛን ለመደብደብ የሚፈልግ ሌላ ኃይል አለ። ያው በመከላከያና በፌዴራል ብርታት አለን እስካሁን። በአካባቢያችን በዙሪያው ፌዴራል አሉ፣ እነሱ ናቸው። ወሬ ሌላ ከውጭ የሚናፈስ ወሬ ነው የምንሰማው።
አሁን ተማሪው ምንድን ነው የሚፈልገው?
በቃ አሁን ትናንትና አባገዳዎችና እንትኖች መጥተው ሲያማክሩን እኛ ስደዱን ምናምን ፌዴራል አጅቦ የላከን እስከ አዲስ አበባ ነበር ያልነው እና አባገዳዎችም ሆነ ሀገር ሽማግሌዎች የሃይማኖት አባቶችም አንሰድም፣ እዚሁ ነው የምትማሩት፣ ጸጥታ ኃይል እናቋቁማለን አሉን። እኛ ደግሞ ተማሪው አንገባም፣ በቃ እንዲያ ከሆነ በሀገራችን መሄድ ነው የምንፈልግ። ትናንትና ፌዴራል መሀል ነው የተመታ ነው የተጎዳ ነው ብሎ ሁሉ ተማሪ መግባት አንፈልገዋል። በቃ ዛሬ ቢያንስ ብርድ ላይ ሁሉ ብርድ ሲጠጣን ያደረው ብርድ ልብስ አልያዝንም። ምንም አይነት ሳላ ራቁታችን ያደርነው በቃ በብርድ ስንሰቃይ ማለት ነው። አንሶላ አንድ ለአራት ለአምስት እየለበስ ነው። ያችንም በስንት ሰቃይ የመጣች።
ያው አሁን ላይ ግቢ ያለበት ሁኔታ በእርግጥ ዛሬና ትናንትና ምሽት አካባቢ ላይ ደህና ነው ማለት ደህና ነው ሳይሆን already ልጆች ዱላ መደባደቡን አቁመዋል። ልጆች ፌዴራል ምናምን ስለገባ ያው በፍራቻ የሚሆን በምን ጥፋት ያደርሱ የነበሩ ልጆች ወጥተዋል ማለት ይቻላል ከግቢ። ነገር ግን ትናንትና ጠዋት አካባቢ ላይ እና ትናንት በስቲያ ከጠዋት ጀምሮ ሲደረግ የነበረው እንዳለ ያው የአማራ ልጆች even መታወቂያ ሁሉ እየታየ የቀበሌ መታወቂያ እየታለ ምናምን እየተባለ ማለት ነው ልጆች ሲደበደቡ የነበረው ማለት ነው። ስንደበደብ የነበር ነው እንዳጠቃላይ። ከዛ ያው ልጆችን ለመሰብሰብ ሞከርን። በመጀመሪያ senior የምንባል ተማሪዎች ስለምንተዋወቅ እኛ የተወሰነ ራሳችንን አደራጀና fresh ኦችን ለማዳን ሞከርን። ግን ከአቅማችን በላይ ሆነ። ፌዴራልም ጠራን። ከፌዴራል አቅም በላይም ነበረ በወቅቱ የነበረው ሁኔታ ማለት ነው። ቢያንስ ተሰብስበን አንድ ብሎ ሲሰጠንና ጥበቃ ይደረግልን ስንላቸው ፌዴራሎች አይ እኛ እንደዚህ አንችልም አሉን። የግቢውን አስተዳደርም በአካል ለማግኘት እኔ ከበደኝ፣ ያው የዲናችንን ማለት ነው። ደውዬ ያለውን ነገር ምንድን ነው ቢያንስ ተማሪውን ሰብስበህ አታረጋጋም ወይ ምናምን ስለው እንዲህ ላድርግ ምናምን እሱም ግራ ገባው። ከዛ በቃ ስለዚህ ያለን አማራጭ የራሳችንን decision መወሰን ነው። ተማሪውን አንድ ላይ ሰበሰብንና ማታ ላይ አስቸጋሪ ስለነበረ የተወሰነውን ቤተክርስቲያን አሳደር፣ ሌላ ግቢ ውስጥ ቤተክርስቲያን ጠቦ ስለነበረ ደግሞ የተወሰኑትን ደህና ደህና የሚባሉ ልጆችን መረጥንና አንድ block ላይ አካባቢ ላይ በ dorm ኣቸው ሆኖ fresh ኦች አካባቢ ማለት ነው እነሱን አደራጀንና እዛው አሳደን፣ ሌላውን ቤተክርስቲያን አሳደር ነው። ከዛ በቃ አለ አይደል የሆነ በመሳቀቅ ላይ ነው ያለን አሁንም ቢሆን ማለት ነው።
ወደ 450 ልጆች ቤተክርስቲያን አደሩ። ሌሎቹ ደግሞ የቀሩት አጠቃላይ 3500 ተማሪዎች ነው ያለን። ካምፕ ፌዴራል ካምፕ አደሩ። እኔ እነዛ ልጆች ቀሪ አዲስ አበባ ልጆችን ያው እኛ ከሞትን በኋላ ትወጣለህ ብለው አሳደሩኝ። አደር ከዛ እኔ ወደ ጧት ወደ ቤተክርስቲያን እሄዳለሁ ብዬ ስወጣ እዛ ወደ 80 ምናምን ሆኑና መጥተው በቃ ተቀመስ ብለው እንዲያውም ይሄ የነፍጠኛ መሪ እኔ በአማራ ክልል ተማሪዎች ማህበር እንትን ህዝብ ግንኙነት አታማ ነው የሚሰራው እና እንዲያውም ይሄ ሄደልክ ምናምን አሉና ይዘው እዛ 15 ነው ቀጠቀጡ ቀጠቀጡ። የዛ የተማሪዎች ዳይሬክተር ወዳ ፕሮፌሰር እንዳለ የሚባሉ ነበሩ።
እሳቸውም ፊት ለፊት አይተው ያው ነገሩን መቆጣጠር አልቻሉም። ዝም ነው ያሉት በወቅቱ። እዛ በኋላ እኔ ላይ ድርጊት ተደርጎ ሆስፒታል ስገባ እንዳለ 15 ልጆች በተከታታይ መተን ገባን።
አሁን እንዴት ነው ዛሬ ዩኒቨርሲቲው ያለበት ሁኔታ ምን ይመስላል?
እንግዲህ ዛሬ ዩኒቨርሲቲ ያለበት ሁኔታ ያው ኦሮሞዎች ለብቻ አማራዎች ለብቻ ሆነው ነው ያለ። የምግብ ምናምን የለም። ረብሻም ያው አለ። ረብሹን ለመቆጣጠር ትንሽ ጥገብ ያለ ይመስላል። ሆኖም ግን የምግብ የመጠለያና የተለያዩ አገልግሎቶች የተማሪ የተለመዱ ዕለታዊ ፍጆታዎች እየተገኙ አይደሉም።
ተመልካቾቻችን፣ የየዩኒቨርሲቲዎቹን ፕሬዝዳንቶች በጉዳዩ ላይ መረጃ እንዲሰጡን በስልክ ተደጋጋሚ ጥረት ያደረግን ቢሆንም ስልክ ባለማንሳታቸው ሊሳካልን አልቻለም። አስራት ቴሌቪዥን በቀጣይም ሁኔታውን እየተከታተለ መረጃዎችን ወደ ተመልካቾች የሚያደርስ ይሆናል። በኦሮሚያ ክልልና በሌሎች አንዳንድ ዩኒቨርሲቲዎች ከጥቅምት 30 ቀን 2012 ዓ.ም ጀምሮ በአማራ ተወላጅ ተማሪዎች ላይ ያነጣጠረ ጥቃት እየተፈጸመ እንደሆነ ባደረግናቸው ዳሰሳዎች ለማወቅ ችለናል። ከእነዚህ ዩኒቨርሲቲዎች ውስጥ መቱ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ መዳ ወላቡ ዩኒቨርሲቲ፣ ድሬዳዋ ዩኒቨርሲቲ፣ ኦዳ ቡልቱም ዩኒቨርሲቲና ደምቢዶሎ ዩኒቨርሲቲ የተማሪዎች ሰብአዊ መብቶች እየተረገጡና የደህንነት ስጋት እየደረሰባቸው መሆኑን ከየዩኒቨርሲቲዎች ተማሪዎች የሚያደርሱን መረጃዎች ያመላክታሉ። በመቱ ዩኒቨርሲቲ የሚማሩ የአማራ ተወላጅ ተማሪዎች በዩኒቨርሲቲው ውስጥ እናም ከዩኒቨርሲቲው ውጭ መንቀሳቀስ እንዳልቻሉና ሕይወታቸውም በስጋት ውስጥ እንዳለ ለአስራት ተናግረዋል። ተማሪዎቹ አክለውም የሚመለከተው የመንግስት አካል አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። የዩኒቨርሲቲ ተማሪዎችን ሙሉጌታ አንበርብር በስልክ አነጋግሯቸዋል።
ከመቱ ዩኒቨርሲቲ ነው የምደውልልህ። ያው ከወልዲያው ክስተት ጋር ተያይዞ እሑድ ምሽቱ 2 ሰዓት ከተከሰተ ጀምሮ እስካሁን በቃ እስከዚህ ሰዓት ድረስ ሜዳ ላይ ወድቀን ያለ ነው እና በቃ ምንም የሚጠይቀን የመንግስት አካል የለም። የት ናችሁ፣ የት ወደቃችሁ የሚለን እንኳ የለም። የታመሙ ልጆችን እንኳ የሚያሳክምልን አጥተናል። Even መድኃኒት እንኳ ከሆስፒታል ገዝቶ ከውጭ ለመስጠት በቃ ልጆቹ አማርኛ ተናጋሪ ስለሆኑ እየተደበደቡ ነው ያሉ። መድኃኒት ራሳችን እዚያ ሆስፒታል መድኃኒት የለም ነው የሚሉት። እኛ ራሱ እንኳ መድኃኒት ገዝተን ስንሰጥ በቃ የሚሰጥ አካል ጠፍቷል። Even እዚህ ላይ እንኳ በቃ ሴቶቹ ወንዶቹ በቃ እየተቸጋገሩ ሲሮጡ ያን በባዶ እግራቸው የወጡት ራሱ በቃ ወድቀው ነው ያሉት። አሁን በባዶ እግር ነው እየተጓዙ ያሉት። ምንም የልብስ ቅያር የለንም። ወደ ሶስት ብሎክ ተቃጥሏል። Normal ልብሳችን፣ document ኣችን በሙሉ PC ያችን ተቃጥሎ ነው ያለው። የተማሪ ምንም profile የለውም። የለበሳት ልብስ ብቻ ናት አሁን ዋስትና ያለችው። ሲቀጥል በቃ normally አሁን ተማሪውም ህብረተሰቡም መቱን ከሌላ ግቢ ለየት የሚያደርገው specially ምን እንዳደረግናቸው የምናውቀው ነገር የለም። አድማ በታኞቹም በቃ ከነሱ በተጨማሪ ከተማሪው በተጨማሪ እያሰቃዩ ያሉት የእነሱ አድማ በታኞቹ ናቸው። ተማሪው ጋር ተጣልተን አድማ በታኙ ጋር ህብረተሰቡ ጋር እኛ የትኛውን ኮርስ በቃ resist አድርገን ለመኖር በጣም ተቸግረናል እና የገቡት ፌዴራሎቹ ፌዴራል ገብቷል ተብሎ ሪፖርት ተደርጓል። የገቡት ፌዴራሎቹ ግን ፊርማ የላቸውም። ለምንድን ነው ብለን ስንጠይቃቸው የእናንተን ሰላም ለመጠበቅ ነው እንጂ የግቢውን ዋስትና ለመውሰድ አንችልም ነው ያሉት። ብሎክ ሲቃጠል እያዩ፣ ልብሳችን ሲቃጠል እያዩ ማዳን አልችሉም። ለምን እናንተ ካላችሁበት everywhere እናንተ ባላችሁበት መንቀሳቀስ እንችላለን፣ ነገር ግን በሌላ ቦታ መሄድ አንችልም ነው የተባልነው እና ብሎክ ዛሬም ተቃጥሏል። ጠዋት ላይ ሶሻል ሰፈር ትልቅ የሚባል ሰፈር ሲቃጠል ነው ያደረው። የመንግስት አስተዳደር ምንም ምላሽ እየሰጠን አይደለም። ባለፈ ዕለት ራሱ ዶክተሩ ሰኞ ዕለት አምስት ተማሪ select አድርጋችሁ ተብሎ አምስት ተማሪዎች ይዘን ያሉ ነገሮችን ጠይቀን ነበር እና ሙሉ ጥያቄዎችን እስከ 10 ሰዓት ባለው መልስላችኋለሁ አለን። በቃ ፌዴራል ብቻ ነው ያስገባ፣ አንድ ጥያቄ ብቻ ነው የመለሰልን። እስካሁን ድረስ ምንም የተመለሱ ጥያቄዎች የሉም። So ምንም ዋስትና የለንም እዚህ ጋር ለመኖር። አሁንም የሚመለከተው አካል የምታስተላልፉልን በቃ በዚህ ሁኔታ ምንም መማር መኖር የምንችልበት condition አይደለም። እዚህ ግቢ እስከ ሰኔ የሚቆይ constant የሆነ ፌዴራል መኖር አለበት። So ይህን እንኳ ማድረግ አልቻሉም። የዕለቱን እንኳ ፈርሞ ማግባት አልቻሉም። የሞተ አለ የሚባል ነገር አለ፣ እርግጠኛ አይደለሁም። ግን በተጎዱ በጣም ብዙ ተማሪዎች አሉ። እኛ ራሱ ቤት እናገኛቸው ቤተሰብ ተጨንቋል፣ እኛ ተጨንቀናል። እንዴት እንደምናገኛቸው በጣም ግራ ገብቶናል። እንደ አጠቃላይ ማስተላልፈው መቱ ላይ ያለው condition በጣም ከባድ ስለሆነ የሚመለከተው አካል በቃ አፋጣኝና በቃ ወንድማዊ እህታዊ እርዳታ እንዲያደርግልን ነው።
በድሬዳዋ ዩኒቨርሲቲም አለመረጋጋት ተፈጥሮ በተማሪዎች ላይ ጥቃት እየደረሰ መሆኑን ተማሪዎች ለአስራት ተናግረዋል። ጥቃቱ እየደረሰ ያለው በእምነትና ማንነትን እየለዩ መሆኑን የገለጹት ተማሪዎቹም የሚመለከተው የመንግስት አካል አፋጣኝ ምላሽ እንዲሰጣቸው ጠይቀዋል።
እሺ፣ ከድሬዳዋ ዩኒቨርሲቲ ነው እና የእህቶቻችን ወንድሞቻችን በአሰቃቂ ሁኔታ እየተጎዱብን ያሉት እና እኛም ራሳችን የጥቃት ተጎጂ ነን። እዚህ ላይ ብንጮህም ምን ምንም የሚደርስልን አካል የለም። እያደራጀ እያስገባ ፌዴራል ደግሞ እኛ ልንማታ ወይም ልንጋፈጥ ስንል እኛን በጭስ ምናምን እያፈኑ እነሱ እንዲደበድቡን እያደረጉ ነው። ከፎቅ ሁሉም ሲወረወር ምናምን በቃ ዝም ብለን ያየን። ለአማራ አስተዳድሩ ወይም ለማንኛውም ሰው ተናግራችሁ እዚህ ላይ ትንሽ የሆነ የምንረዳበትን ምክንያት ብታመቻቹልን ብለን ነበር። ሌላው ነገር ደግሞ ማተብ ምናምን እየታየን ቤተክርስቲያንም ይሄ አማራ ነው ምናምን እየተባለ እየተጨፈጨፈ ነው ያለው እና በቃ ለሁሉም ማህበረሰብ ለአማራ ተወላጅ ለሆነው ወይም መፍትሄ ለሚሰጠን አካል ሁሉ እንዲደርስልን ጥሪያችን እናስተላልፋለን። እሺ፣ አሁን ያለነው ግማሽ ተማሪ እዛው እንትን ብሎኩን dorm የተመደበበትን ለቆ የዛፍ ምናምን የለም እዛ ላይ 10ም 20ም ሆኖ እየተቀመጠ ነው ያለው። Dorm ጭራሽ መግባት አይታሰብም። በቃ እዛ dorm ከገባለት እሰይ ብለው እነሱ ተቀብለው በጩቤ ወይም በሌላ ነገር መሰየፍ ነው። ድንጋይ እንኳ የለም፣ አሁን ፌሮ የለም። ጩቤና የእነሱ ገጀራ ምናምን ተሰጥተዋል። በዚያ ነው የሚሰየፈው። እንደገና አሁንም ትናንትና ምሽት ላይ የሆነች ቤታችን በአራት ደፍረዋት አሁን እሷ አታይም አሰማም። ዩኒቨርሲቲ በቃ እስካሁን ምንም ፕሬዚዳንትን አቅርቡልናል። ፕሬዚዳንቱም እዚያው ስለታፈነ እሱ መቅረብ አልቻለም። በቃ እንትን እንዳትወጣ ምናምን አንተን ካዩ ይገማል ምናምን ተብሎ ነው አሉ። እሱ እንትን ፕሬዚዳንቱ ራሱ መጥቶ አላናገረንም እስካሁን። በቃ ዝም ብለን እየተመተን ያለ ነው።
በጅማ ዩኒቨርሲቲ የሚገኙ የአማራ ተወላጅ ተማሪዎችም በደህንነት ስጋት ምክንያት በቤተ ክርስቲያን ተጠልለው እንደሚገኙ ተናግረዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም የአማራ ተወላጅ ተማሪዎች ከግቢ ለቀው እየወጡ በቤተ ክርስቲያን እየተጠለሉ መሆኑን ተናግረዋል።
ከጅማ ዩኒቨርሲቲ ነው መረጃውን directly ምነግርህ። አጠቃላይ ከዛሬ ሳምንት ሐሙስ ጀምሮ ነው የነበረው። እንግዲህ ከዚያን ጀምሮ የትምህርት ማስተማር ስርዓቱ እንዳለ እንዳቆመ ነው። ከዚያን ቀን ጀምሮ ረብሻው እንግዲህ የወልዲያን ምክንያት በማድረግ ያው ተገን አድርገው ከዚህ እንዳለ የተማሪዎችን በመረበሽ እና በመጨፍጨፍ አኳያ ሁኔታ እየፈለጉ ማለትም በቡድን በቡድን እየሆኑ በምሽት ምሳ ሰዓት እንደዚህ ቦታ ቦታቸውን በቃ አብዛኛው ተማሪ የሚገኝበትን እያረጉ ኃይለኛ የሰውነት አካል ጉዳትና እንዲሁም የመግደል ግድያ ለመፈጸም በዋናነት እንትን እያሉ ነው። የዩኒቨርሲቲው ምላሽ ምንም አይነት እንትን የለም። ልጆቹ የሚያጠቁን ነው ደግሞ ልክ አብዛኛውን ሰው የሚታይበት ቦታ ሳይሆን በቃ ብቻህን ሆነህ ስትሄድ እናም ደግሞ እንደዚህ ሰው ከሌለበት ጭር ያለ ቦታ ምናምን እየፈለጉ ነው የሚያጠቁት። አብዛኛውን ከኛ አሁን በሴቶችም ዶርም እንደዚህ በርበሬ እየበጠበጡ ከዶርማቸው ፊት ለፊት ክፈቱ ብለው በመድፋት እንደዚህ ደግሞ በር ጧት ጧት ሲሄዱ ወደ አገራችን ብለው ሲወጡ እየጠበቁ በር ላይ ይደበድባሉ። ልብስና ቦርሳ ይዘን ስንወጣ ራሱ እንሄድ ወደ ሀገራችን ብለን ይመልሱና ግቢ ግን ያን ያህል ጥበቃ እየተደረገልን አይደለም። ተማሪው ምንም አይነት ሰላማዊ የተሰማው አይደለም። አብዛኛው ተማሪ ዶርም የለም፣ ግቢም የለም። ቤተክርስቲያንና ዋዳና ላይ መናኸሪያ አካባቢ ነው በቃ አብዛኛው የተንከራተተና የተጎዳ ያለው በአሁኑ ሰዓት። አጀንዳ ተይዞበት ውይይት የሚደረግበት ጉዳይ አይደለም። ይሄ አፋጣኝ ምላሽ የሚሰጠው ነው። ተማሪ ከዚህ እየተገደለ ነው፣ እየተቆሰለ ነው አሉ። ስለዚህ ቢያንስ ማስጠንቀቂያ የራሱ የሆነ የግቢው የራሱ የሆነ ሕግ አለው። መተዳደር የሚችል ከሆነ በዚያ አለበተቀረ ደግሞ አፋጣኝ የሆነ ማስጠንቀቂያ እንዲሰጥልን። ማንም አሁን የአማራ ተማሪ ተብሎ ጥቃት የደረሰበት ነው። ለምን ይሄ ለምን ይሆናል? እኛ ገና ይሄ ብቻ ብሔራዊ ተኮር የሆነ ጥቃት በወልዲያ ጉዳይ የተፈጸመው ጉዳይ ሆነ እንጂ ምንም አይነት ሌላ ነገር ነው አለው። ምክንያቱም መንግስት ፈጣን የሆነ ማስጠንቀቂያ እንዲሰጠው።
ከአዳማ ዩኒቨርሲቲ ነው አሁን ይህን መልዕክት ማስተላልፈው። ሰሞኑን ባለፈው አማራ ክልል በተፈጠረው ችግር ምክንያት በሙሉ ኦሮሚያ ክልል ባሉ ዩኒቨርሲቲዎች አለመረጋጋት ተፈጥሯል። አዳማም ከዚያ ውስጥ አንዱ ነው። እናም ቤተክርስቲያንም ምንም ምንም ስናደርግ ሰነበት። አሁን ተማሪው ተስፋ ቆርጦ ለደህንነቱም ስለሰጋ ወደ የቤተሰቦቹ እየተመለሰ ነው። ዩኒቨርሲቲ ሊያወያይም አልቻለም። ግን ማስታወቂያ ለጥፏል። ካልገባቸው እርምጃ ወስዳለሁ ብሎ ግን አልገባንም። እንዲያውም አይ ትኩረቱ እኛ ጋር ነው የተባለ፣ ግን አሁን ትምህርት ቤት የአዲስ አበባ ልጆች ምናምን ወጥተዋል፣ ሁሉም ወጥተዋል። ግን ዋናው ኢላማው በእኛ ላይ ነው ማለት ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር በበኩሉ በወልዲያ፣ መቱ፣ ጅማ፣ ኦዳቡልቱምና መዳውላቡ ዩኒቨርሲቲዎች ላይ የመማር ማስተማር ስራው መቋረጡን ገልጾ የተማሪ መታወቂያ አመሳስሎ በማሰራትና ወደ ግቢ በመግባት ጥቃት የሚያደርሱ አካላት እንዳሉ ገልጿል። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በሰጡት መግለጫ በተማሪነት ስም ችግር የሚፈጥሩ ተማሪ ያልሆኑ አካላት መኖራቸውን ገልጸው የፌዴራልና የክልል የጸጥታ አካላት በቅንጅት ችግር ፈጣሪዎችን የመለየትና ወደ ሕግ የማቅረብ ስራም እየሰሩ ናቸው ብለዋል።
ወልዲያ፣ መቱ፣ ጅማ፣ ኦዳ ቡልቱም፣ መደወላቡ ናቸው መማር ማስተማር የተስተጓጎለባቸው። በእነኚህ ዩኒቨርሲቲዎች መማር ማስተማር አይኑር እንጂ ውይይት እየተካሄደ ይገኛል። በተማሪዎቹና በአካባቢው መስተዳደርም በተማሪዎችና በዩኒቨርሲቲው አመራር። እነኚህ ተማሪዎች ትምህርት ያቆሙበት ዋነኛው ምክንያት አደጋ ይደርስብናል፣ ተጨማሪ አደጋ አለ፣ አደጋ ይደርስብናል፣ ስለዚህ መማር አንችልም፣ አልተረጋጋንም፣ ወደ ትውልድ አካባቢያችን ባሉ ዩኒቨርሲቲዎች ሄደን እንማር፣ ጥበቃ የለንም፣ አስተማማኝ ጥበቃ የለንም በሚል ያነሳሉ። ተማሪ መታወቂያ እየሰረቁ ተማሪ መስለው ወደ ግቢ የሚመጡ፣ የተማሪ መታወቂያ forged አሰርቶ የሚሰጡ፣ በገንዘብ የሚደግፉ፣ ተማሪዎችን እንዳይረጋጉ በማድረግ አገር እንዳትረጋጋ በማድረግ ህብረተሰቡን ወደ ስሜት የሚወስዱ፣ ሁከት ውስጥ እንዲገባ የሚያደርጉ አካላት በዚህ አጋጣሚ እጆቻቸውን ከተማሪዎቻችን እንዲያነሱ እንፈልጋለን፣ እንጠይቃለን። ይህንን ጉዳይ እንዳይረጋጋ ችግሩ እንዲባባስ የሚያደርጉ፣ ተማሪዎቹ እንዲረበሹ የሚያደርጉ በራሳቸው በተማሪዎች ውስጥ ያሉ ተማሪ የሚመስሉ ግን የተማሪ ስራ የማይሰሩ አካላት አሉ። እነኝህን ከትላንት ምሽት ጀምሮ የፌዴራልና የክልል የጸጥታ መዋቅር የመለየትና በቁጥጥር ስር የማድረግ ስራ በመስራት ላይ ይገኛሉ። ለዚህ ሚኒስቴር መስሪያ ቤታችንም ዩኒቨርሲቲዎችም መረጃ በመስጠት ትብብር በማድረግ እየደገፉ ይገኛሉ። Video clips የሚልኩ፣ ፎቶ ቆራርጦ ገጣጥሞ የሚልኩ አካላት ተሰማርተዋል። ይሄን የሚዲያ አካላት እንድትገነዘቡት እንፈልጋለን። ሁለተኛ መቱ ላይ ያለፈ ህይወት የለም። ይሄን ነው ማለት የምችለው። ደምቢዶሎ ላይ አንድ ተማሪ ህይወቱ አልፏል። በደረሰበት ጉዳት ደም ፈሶት ህይወቱ አልፏል። ደምቢዶሎ ዛሬ የተረጋጋ ሁኔታ ነው ያለው። ቤተክርስቲያን የተጠለሉ ቤተክርስቲያን ተጠልለን ነው ተብሎ ለማህበራዊ ድረገጽ ይላካል። ቤተክርስቲያን የሄዱ ተማሪዎች አሉ፣ በጅማም አሉ፣ ሌላም ዩኒቨርሲቲ ላይ አሉ። ይሄ ቁጥሩ ግን በጣም ውስን ነው። ሌላ ዩኒቨርሲቲዎች በፌዴራል ፖሊስ በመከላከያ ይጠበቁ የሚለው ዩኒቨርሲቲዎቻችን ካምፓስ ናቸው መሆን ያለባቸው። ካምፓስ የማሰቢያ የመመራመሪያ ቦታ፣ የማሰላሰያ ቦታ ናቸው። የጦር ካምፕ መሆን አይችሉም። ጦር ቆሞላቸው የሚማሩ ተማሪዎችን ማፍራት አንፈልግም። ተማሪዎች ችግር ካለባቸውም በውይይት መፍታት ይኖርባቸዋል። ዩኒቨርሲቲዎች የስጋት ቀጠና እንዲሆኑ፣ ወላጆች እንዲታወኩ፣ ወላጆች እንዲረበሹ፣ ሰላም የለም ልጄን ወደዛ አልክም በማለት በከበዳቸው ኑሮ ላይ ተጨማሪ burden ተሸክመው በመንግስት sponsorship መማር ይችሉ የነበሩ ልጆችን በማስቀረት አገር ያልተረጋጋች ለማስመሰል የሚሰሩት አካላት አሉ። በስጋት ደረጃ በዩኒቨርሲቲ ያለው አሁናዊ ተጨባጭ ሁኔታ ከፍቶም ቢሄድ መንግስት ያንን ለማረጋጋት ሙሉ አቅም አለው። ይህንን የኢትዮጵያ ወላጆች እንዲገነዘቡ እንፈልጋለን።
በግልጽ ወንጀል የፈጸሙ ሰዎች በሕግ ባለመጠየቃቸው ምክንያት በሀገሪቱ ሕገወጥነት እየተስፋፋ ነው ሲሉ አስራት ያነጋገራቸው የጎንደር ከተማ ነዋሪዎች ተናገሩ። ነዋሪዎቹ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች በሚማሩ የአማራ ተወላጅ ተማሪዎች ላይ እየደረሰ ያለው ግፍ እንዳሳዘናቸው ገልጸው የተሳሳተ መረጃ በማስተላለፍ ሕዝብን ያስጨፈጨፈው አካል በሕግ መጠየቅ አለበት ብለዋል።
በተቻለ መጠን ፖለቲካችን ሀሳብ ላይ መስረት፣ እሱም ደግሞ ከዩኒቨርሲቲዎች መራቅ አለበት። ዩኒቨርሲቲዎች የድሃ ልጅ ራሱን ለመቀየር፣ ማህበረሰቡን ለመቀየር፣ በሞላም ጎደለም ሀገሪቱን ለማሳደግ ወደ ተሻለ ደረጃ ለመሸጋገር ነውና የሚማረው። ባረባ ፖለቲካችን የድሃ ልጆች መሞት የለባቸውም። መንግስት ጣልቃ ገብቶ ይሄን እንቅስቃሴ እያደረጉ ያሉ ሰዎች ይታወቃሉ። Already state ሆነዋል። ስለዚህ መያዝ ካለባቸው ይያዙ፣ መቆም ካለባቸው ቆሙ። ካልሆነ ነገ የሚኖረን የሚገጥመን ነገር በጣም አስቸጋሪ ስለሚሆን ከአሁኑ ልንታቀብ ይገባል። የመንግስትና የመንግስት ኃላፊነት ብቻ ነው ያለበት።
እኔ አሁንም በመንግስት እምነት የለኝም። ራሱ መንግስት ነው በያዙን እየሰራው ያለው። ይህን የምልበት ያው እኔም የህግ ተማሪ እንደመሆኔ በርካታ የህግ መመዘኛዎችን ማንሳት ይቻላል። ለምሳሌ በሀገራችን እንግዲህ ሁሉም የምናውቀው መንግስትም ራሱ እንዳረጋገጠው በግልጽ ወንጀል ሰርተዋል ተብለው ግን ሳይጠየቁ የቀሩ ሰዎች አሉ። ለምሳሌ ባንክ እየዘረፉ አይጠየቁም፣ ሰው እያስገደሉ አይጠየቁም፣ ሽብር እያስነሱ አይጠየቁም። ይሄ ግን በግልጽ በወንጀል ህጉ በኢትዮጵያ እንግዲህ በ1996 ወይም በ2004 እንደኛ በተሻለ በ2004 እና በ96 እንደ አውሮፓውያን እና እንደኛ በዚያ በተሻለ የወንጀል ህግ መሰረት ግን ይሄ ትልቅ ከባድ ወንጀልም ነው። ስለዚህ የመጀመሪያው ነገር መንግስት አሁን እየሰራ ያለው በአንድ አቅጣጫ ብቻ ነው። የአንድን ብሔር መብት ነው እያስከበረ ያለው። እኔ እንደሚሰማኝ ካለው ነባራዊ ሁኔታም ተነስቼ እንደሚታየኝ እንደኔ የመጀመሪያው ነገር መንግስት አቅሙን አጥቷል። አቅሙን የሚሰራው ደግሞ ለአንድ ብሔር ብቻ ነው። እኔ በቅርቡ ወደ አዲስ አበባ ሲሄድ ሱሉልታ ላይ ቄሮ አግቶን ነበር። በዚያን ወቅት ፖሊሶች አብሮ ሲያግዙ ነበር። መንግስት እያወቀ ግን ምንም ድጋፍ አላደረግልንም። በኋላ እንደገና ጀዋር ልቀቋቸው ሲል ነው የተለቀቅነው።
ትልቁ ነገር አሁን ምን ይደረግ፣ እጄ መንግስት ላይ አይለቅም። ምክንያቱም መንግስት አንዳንዴም ይገርመኛል፣ የሆነ ነገር ሲፈጠር አልሰማውም ነበር ይላል። እንዴ ከእኔ እኮ የሚበልጠው እሱ ነው። ከአንድ ግለሰብ የሚበልጠው መንግስት ነው። እንዴት ለእኔ መረጃ እየደረሰ እንዴት ለመንግስት አይደርስም ተብሎ ይተዋል? ጆሮ ዳባ ለብሶ ለምን ይተዋል? ስለዚህ መንግስት ማድረግ ያለበት ነገር ብዬ የማስበው ካደረገ እግዚአብሔር ካገዘው እንበልና በቃ መፍትሄው እርምጃዎችን ይውሰድ። በቃ ካልቻለ ተማሪዎችን ለምሳሌ በቃ ወደ ክልላቸው ይመልስ። በቃ አለቀ። ካልቻለ ይመልሳቸው፣ አያስገድላቸው ብዬ ነው የማስበው። ሰላም ይናጋብኛል ብሎ ካሰበ በቃ ይመልስ። እነዚህን ተማሪዎች በቃ ከለላ ያድርግላቸው። ተማሪው ነው ተምሮ ለነገ ሀገር ለውጥ የሚያመጣው። አሁን ግን መንግስት የተማረን አካል እየፈራ በተለይም የተማረውን የአማራ ክልል የሆነውን ሳየው የመኮርኮም እንትን አባዜን ያለበት so እዛ የተቀመጠው ኦሮሚያ፣ አማራ ወይም ትግሬ ለማስተዳደር አለም just ኢትዮጵያን ለማስተዳደር ከሆነ ኢትዮጵያ እንድታድግ ከተፈለገ ደግሞ እነዚህ ተማሪዎች በሰላም እንዲማሩ የራሱን ኃላፊነት ሊወጣ ይገባዋል።
እንግዲህ በኦሮሚያ ክልል የሚገኙ የአማራ ተወላጅ ተማሪዎች ብዙ ግፍና በደል እየደረሰባቸው ነው። እኛም ቀን በቀን እንደዋዋለን። ካለን የምንደዋወለው መረጃ ልውውጥ መሰረት በጣም ከዩኒቨርሲቲ ውጭ ወጥተው በቤተ ክርስቲያን ተጠልለውና ብዙ ራብ even ምግብ እንኳን አጥተው በጭቆና ላይ እንዳሉ ነው አሁን ያለን መረጃ የሚያመለክተን ማለት ነው።
ብዙ ነገር እየተባለ ነው። በተለይ በኦሮሚያ ዩኒቨርሲቲዎች አብዛኛዎቹ ዩኒቨርሲቲዎች ትንሽ የተማሪዎቹ በሕይወት ለመቆየትም አስቸጋሪ ሁኔታ ውስጥ ነው ያሉት። የምግብ አቅርቦትም እንኳን እንዳያገኙ ተከልክለዋል። ከቦታ ቦታ እንዳይንቀሳቀሱ የመንቀሳቀስ መብታቸው እንኳን ተገፎ ነው ያሉት እና መንግስት የፌዴራል መንግስቱ ነው በዋነኝነት የሚመለከተው።
የመጀመሪያው ነገር አማራ ክልል መንግስት ነው። ምክንያቱም የሌሎች ክልሎች መንግስት መመልከት ክልሎች ማየት እንችላለን። አንድ ከተነካ ወዲያውኑ ነው መፍትሄ እርምጃ እንዲወሰድ ወይም ሌላ ህግ ከለላ እንዲያገኙ የሚያስደርጋቸው። ግን እስካሁን ግን የአማራ ክልል መንግስት ግን ምግብ እንኳን እንዲበሉ ያላስደረገበት ቦታ አለ። So ይሄ የአማራ ክልል መንግስት ከቻለ ስራውን ቀጥሎ እንዲያስከብር፣ ግን ከሁሉም በላይ ግን መፍትሄ ሊመጣ የሚችለው እንደኔ ህዝብ ላይ ነው። ህዝቡ ራሱ መደራጀትና ማድረግ የሚገባውን ነገር ግፊት ማድረግ ከቻለ ብቻ ነው። ከዛ ባለፈ ግን መንግስትን አምኖ መቀመጥ ያው ለአስከሬን ተዘጋጅቶ መጠበቅ ነው፣ አስከሬን ለመቀበል ብዬ ነው የማስበው።
እንግዲህ እነዚህ ወንድሞቻችን ካሉበት መከራ ለማውጣት መንግስት ህግን ማስከበር ካቃተውና ህግን የማያስከብር ከሆነ ህዝቡ ልጆቻቸውን፣ ወላጆች ልጆቻቸውን ለሰጧቸው ላስረከቧቸው የክልሉ መንግስትና የፌዴራል መንግስት እንዲሁም ለትምህርት ሚኒስቴር ልጆቻቸውን መንግስት ህግን ማስከበር ካቃተው መልሶ እንዲሰጣቸውና ልጆቻቸው እንዲመለሱ ነው ማድረግ ያለበት። ምክንያቱም እዛ ሄደው እንደፈለጉት የማይማሩና መማር የማይችሉ ከሆነ ለመሞት ወይም ለማለቅ እዛ መሄድ አይጠበቅባቸውም።
መዋቅሩን ይዞት እስካለ ድረስ የሚችለውን ማድረግ አለበት። የመጨረሻ እድሉን መጠቀም አለበት እንጂ መንግስት እንደ መንግስት አለ የለም ለሚለውን ማየት ካለብን በሶስቱ የመንግስት መመዘኛዎች በ capacity፣ በ knowledge and በ incentive የአቅም ጉዳይ፣ የእውቀት ጉዳይ፣ የአቅምና እውቀት ኑሮትም እሱን ለመፈጸም የሚኖር ፍላጎትን መሰረት አድርገን ስንመዝነው፣ standard measurement ኡን ብንወስድ የኛ ሀገር መንግስት almost የወደቀ መንግስት ነው። Failed state የሚባለው ደረጃ ላይ ደርሰናል።
ይህን ነገር መፍትሄ እንዲመጣ መንግስትን ግፊት ማድረግ ነው። ሌላኛው መንግስት ደግሞ ይሄ ያለውን ጊዜ እንኳን እንደው የመጀመሪያው ነገር ኢትዮጵያ እንደ ኢትዮጵያ ትቀጥል ከተባለ መንግስት ቢያንስ ቢያንስ ትንሽ የሚችለውን ነገር እንኳን ሊሞክር ይገባል። ስለዚህ መንግስት አሁን አስፈላጊው ኃይል ተልኮ መከላከያ፣ በርካታ መከላከያ አለ፣ የጸጥታ ኃይል በቂ ያለን እያሉ ነው በየሚዲያው የሚነግሩን። ስለዚህ ይህ ኃይል ካለ እነዚያ ልጆች አስፈላጊውን ጥበቃ ተደርጎላቸው ወላጆቻቸውም ግፊት አድርገው የሚቻል ከሆነ በሰላማዊ መልኩ የሚቀጥሉበት፣ ግን አስተማማኝ ሰላም ላይ ጸጥታ ላይ ስለማይደርስ ወደፊትም እንኳን ደረሰ ቢባልም ነገውኑ ተነስቶ ሌላ ነገር ስለሚሰራ ኢብን በአስቸኳይ ለቀው እንዲወጡ ሁሉ ማስታወቂያ የተለጠፈበት ግቢዎች አሉ። አማራዎች ለቀው እንዲወጡ በማስታወቂያ ደረጃ፣ ያለበለዚያ ግድያ እንደሚፈጸም ራሳቸው በማስታወቂያ ደረጃ ለጥፈዋል። ይሄ ማለት ምንድነው? የግቢው ማህበረሰብ ፈቃድ ሰጥቷቸዋል። የጸጥታ አካላት አሉ፣ እዚያ ፌዴራል ፖሊሶች፣ መከላከያ ኃይሎች አሉ። ግን እነሱ ይሄንን ሲለጥፉ እያዩ እንኳን ምንም አይነት እርምጃ እየተወሰደ አይደለም። ትምህርትም የሚኖረው ህይወት ሲኖር ነው የሀገር እድገት የሚታሰበው። አለበለዚያ ግን በአማራ ህይወት ላይ ብቻ እየተቀለደ፣ አማራ እኛ ማንንም እንግደል አይደለም፣ እኛ ጋር ማንንም ኦሮሞ እንዲገደል አይደለም። ግን የአማራም የአንድ ሰው መብት ከአንድ ኦሮሞ ህይወት ያነሰ አይደለም።
እንግዲህ የተሳሳተ መረጃ አስተላልፎ ህዝብን ማስጨፍጨፍ mastermind ኡ መረጃውን ያስተላልፈው ነው። ይሄ mastermind ወይም ደግሞ አነሳሽ የሚባለው መረጃውን ያስተላልፈው አካል ነው። ስለዚህ mastermind ኡ ወይም ደግሞ አነሳሹ ልክ ወንጀሉን physically ባይገኝ እንኳን እንደፈጸመው የኛ የወንጀል ህግ ያስቀጣል።
በጎንደር ዩኒቨርሲቲ የሕግ ትምህርት ክፍል አስተማሪ የሆነው ወጣት ያለው መላኩ የመንግስት ዋና ተግባር የሕዝብን ሰላምና ደህንነት ማስከበር መሆኑን ገልጾም መንግስት በአጥፊዎች ላይ ሕጋዊ እርምጃ መውሰድ አለበት ብሏል።
ህዝቡ ለመንግስት የሚሰጠው ስልጣኖች፣ ተግባራቶች ይኖራሉ። በዋናነት ግን የህዝቡን ሰላም ማስከበር፣ የህዝቡን ደህንነት ማስጠበቅ፣ የህዝቡን ሰብአዊና ዲሞክራሲያዊ መብቶች ማረጋገጥ ነው የመንግስት ዋነኛ ግዴታዎች ሊሆኑ የሚችሉት። በሀገራችን ውስጥ አሁን በብዙ ቦታዎች አለመረጋጋት ይታያል። ሀገራችን ውስጥ አሁን በብዙ ነገር ደክመናል። Politically ም ደክመናል፣ economically ም ደክመናል፣ በማህበራዊ ግንኙነታችንም ደክመናል። እንደ ሀገር፣ እንደ መንግስት፣ እንደ ህዝብ፣ ህግ አስፈጻሚ፣ ህግ አውጪ፣ ህግ ተርጓሚ በሙሉ ደክመናል። ከህግ አንጻር መጀመሪያ ህገ መንግስቱ የሚደነግገው ነገር አለ። ማንኛውም ሰው የሚሰማውን ስሜት የመናገር መብቱ በህግ የተረጋገጠ ነው። ማንኛውም ማስረጃ ለህዝብ ማቅረብም መብቱ ነው፣ ህገ መንግስታዊ መብት ነው። ነገር ግን ይህ ህገ መንግስታዊ መብት በህገ መንግስቱ በራሱ limitation አለው፣ ገደብ አለው። የህዝብን interest የማይጠብቅ ከሆነ፣ ማህበረሰቡን ወደ አላስፈላጊ ወደ ጠብ፣ ወደ ብጥብጥ፣ ወደ civil war የሚመራው ከሆነ ይህ የማሰራጨት መብቱ የታገደ ይሆናል ማለት ነው። ህገ መንግስቱ ብቻ አይደለም፣ አዋጁም ይደነግጋል። አሰራጭቶ ከተገኘም የወንጀል ህጉ የሚለው ነገር አለ። ከሚዲያ ጋር ተያይዞ ከአንቀጽ 41፣ 42፣ 43 አካባቢ አንስቶ እንዲሁም ደግሞ በሀገር ላይ ሰላም ብጥብጥ against state፣ crime against state የምንለው ነገር እሱም አለ። በነዛ መካከል በነዛ መሰረት ይዳኛል ማለት ነው። በነዛ መሰረት ይዳኛል። ስለዚህ እነዚህንን ድርጊት ያደረጉ እንደተባለው ብዙዎች ያለ አግባብ ወይ ያለ እውነት በሀሰት የተለያዩ መረጃዎችን ሲያሰራጩ እናያለን። የሌለ ነገር ሲሆን እናያለን። እነዚህንን ግን መንግስት እንደ መንግስት ወይም ደግሞ በተለይ የህግ አስፈጻሚው አቃቢ ህግ ቢሮ ተከታትሎ ክስ መመስረት፣ ምርመራ ማካሄድ የመሳሰሉትን ህጋዊ እርምጃዎች መውሰድ አለበት። ፍርድ ቤቱም መረጃዎችን አጠናክሮ ወይም መረጃዎች በሚሉት መሰረት አስፈላጊውንና ሊሆን የሚገባውን ፍርድ ማስተላለፍ አለበት። እንደዛ ነው የሚሆነው። እንግዲህ በየትኛውም መስፈርት፣ በየትኛውም መለኪያ፣ በየትኛውም መርህ፣ በየትኛውም አካሄድ ሰው መግደል፣ ሰው ማሳደድ፣ ሰው ማፈናቀል ህጋዊ ሊሆን አይችልም በየትኛውም መለኪያ። ስለዚህ እነዚህንን ድርጊቶች እንዳይደረጉ ኃላፊነት የተሰጠው አካል አለ። እሱም መንግስት ነው። መንግስት በተለይ የመኖር መብትን፣ የመንቀሳቀስ መብትን፣ ህገ መንግስቱ ያረጋገጣቸው ደግሞ የደነገጋቸው ህገ መንግስታዊና ሰብአዊ መብቶችን ማረጋገጥ ግድ ይለዋል። ከዚህ አንጻር ተማሪዎች፣ በአብዛኛው ተማሪዎች ስለሆነ እየተንገላቱ ያሉት በሌላው ዓለም በሌላው ክልል፣ ተማሪዎች የመማር መብታቸው እንዲኖር ያለ ሰቀቀን፣ ያለ ፍርሃት፣ ያለ ዛቻ በሀገራቸው በነጻነት እንዲኖሩ መንግስት አስፈላጊውን የሆነ እርምጃ ሊያደርግ ይገባል ማለት ነው። ጥፋት ባጠፉት ላይማ ህጋዊ የሆነ እርምጃ መውሰድ ነው የሚሆነው፣ ሌላ ነገር የለውም። እንደ ህግ አንዳንዴ ህግ ማውጣቱ ብቻ አይደለም። እንዳልኩህ እኛ ሀገር ውስጥ አሁን ላይ ይመስለኛል ህግ አውጪው ብቻ ነው ያልደከመው። ህግ ለማውጣት ህግ አውጪው ብቻ ነው ያልደከመው እንጂ ህግ አስፈጻሚውም በጣም ደክሞ እያየነው ነው። ህግ ተርጓሚውም በዛው ልክ በህግ አስፈጻሚው ተዳክሞ ወይም ደግሞ ጫና ውስጥ ወድቆ ነው የምናየው። ያ ማለት ህጉን ወይም ስርዓቱን፣ አካሄዱን፣ የሚወጣውን የሚረቀውን አዋጁን በሙሉ ለስልጣን መተግበሪያ መገልገያ እየተደረገ ነው ማለት ነው፣ እየሆነ ነው ማለት ነው። የሆነ ማለት የዜጎች መብት፣ የዜጎች አካሄድ፣ የሀገር ስርዓት፣ የሀገር ሰላም ይኖራል ማለት አይደለም። በዚህ መልኩ መቼም ቢሆን ሰላም ሊረጋገጥ አይችልም። መቼም ቢሆን ዲሞክራሲ ሊረጋገጥ አይችልም። መቼም ቢሆን እድገት economically ም socially ም የሚመጣ ነገር አይደለም። ስለዚህ ሁሉም ማህበረሰብ ይህን ነገር ግምት ውስጥ ሊያስገባ ይገባል። ስለዚህ ይህንን ግዴታ መንግስት እንደ ግዴታ መውሰድ መቻል አለበት። ነገር ግን መንግስትን ብቻም አይደለም ኃላፊነት መውሰድ መቻል አለበት። ማህበረሰቡ ኃላፊነት መውሰድ መቻል አለበት። ህዝቡ ኃላፊነት መውሰድ መቻል አለበት። አጥቂው አካልም መስዋዕትነት መክፈል አለበት ለሀገሩ አይደል? ተጠቂውም እንደዛው። Actually አሁን በሚደረገው ባለው ሁኔታ ሊወሰዱ የሚገባቸው እርምጃዎች አሉ። ከመሞት መሰንበት ነው የሚሻለው እና በሌላ አካባቢ ከዩኒቨርሲቲ ከካምፓስ ወጥተህ ቤተክርስቲያን አድረህ ተምሬ ሀገር እለውጣለሁ ማለት እኔ እንጃ የማይሆን ነገር ነው። ስለዚህ የሚሆነውን እርምጃ መውሰድ፣ አንድ ሰው ሊገል ሲመጣ ቁመህ መሞት አይደለም። በተቻለ መጠን self defense ማድረግ መቻል አለብህ። ራስህን መከላከል መቻል አለብህ። ራስን መከላከል ነው። ራስን መከላከል ደግሞ በየትኛውም መመዘኛ ህገወጥ የሆነ ድርጊት ሊባል አይችልም። የኢትዮጵያ የወንጀል ህግ ይደነግጋል። እንደ preliminary objection ም ነው፣ መቃወሚያም ነው።
በዩኒቨርሲቲ ተማሪዎች ላይ እየደረሰ ያለውን ጥቃት የአማራ ብሔራዊ ንቅናቄ አብን በመግለጫው አወገዘ። ህዳር 4 ቀን 2012 ዓ.ም የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ከሳምንታት በፊት የተፈጸመ ማንነትን መሰረት ያደረገ ነውረኛ ጥፋት በወጉ እልባት ሳያገኝ ግጭቱን የቀሰቀሱት፣ ያስተባበሩትና በድርጊቱ የተሳተፉ አካላት በአግባቡ ለሕግ ባልቀረቡበት ሁኔታም አሁን ደግሞ በወልዲያ ዩኒቨርሲቲ የደረሰውን የተማሪዎች ግድያ ሰበብ በማድረግ አንዳንድ ሚዲያዎችና ግለሰቦች ባራገቡት እንዲሁም ባደረጉት ጥሪ መሰረት በኦሮሚያ ክልል በሚገኙ የአማራና ሌሎች ብሔር የዩኒቨርሲቲ ተማሪዎች ላይ ግድያ፣ የአካል ጉዳት፣ ታፍኖ መሰወርና ማስፈራሪያ እየደረሰባቸው ይገኛል። በወልዲያ ዩኒቨርሲቲ የተከሰተው ድርጊት አስነዋሪ በመሆኑ የአካባቢው ሕዝብ፣ የሀገር ሽማግሌዎችና ኃላፊነት ያላቸው አካላት ሁሉ በግልጽ ያወገዙት ጉዳይ ነው። ስለሆነም የግጭቱን መነሻ ምክንያት በጥልቀት መርምሮ ወንጀለኞችን ለፍርድ ማቅረብ ይገባል ሲል የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ አመላክቷል። መንግስት አሁን ላይ እየተፈጸመባቸው ባሉና በሌሎችም ዩኒቨርሲቲዎች ላይ የጸጥታና የደህንነት መዋቅሩን በፍጥነት በማሰማራት ጉዳዩን በቁጥጥር ስር በመዋል ተማሪዎቹን ከጥቃት እንዲከላከልና ተጨማሪ ጉዳት እንዳይደርስ መንግስታዊ ኃላፊነቱን እንዲወጣም ጥሪ አቅርቧል። የአማራ ተማሪዎች ማህበር በደብረ ብርሃን መመስረቱ ተገለጸ። ማህበሩ በቀጣይ የአማራ ተማሪዎችን መብትና ጥቅም ለማስጠበቅ እንደሚሰራም የማህበሩ ሰብሳቢ ዮርዳኖስ አለሜ ለአስራት ተናግረዋል።
የአማራው ተማሪ መሰረታዊ የሆነ ችግር እንዳይገጥመው የማድረግ ዓላማ ያለው ነው። ሁለተኛው በዩኒቨርሲቲ ውስጥ ጥሩ ውጤት የሚያመጣ የአማራ ተማሪ መፍጠር፣ በስነ ምግባሩ ከሁሉም የተሻለ ከማንኛውም የተሻለ አቃፊነት ባህሪ ያለው አማራ ተማሪ መፍጠር፣ እሳትን በእሳት የማያጠፋ አሸናፊ አስተሳሰብ ያለው የአማራ ተማሪ መፍጠር ማለት ሌላ ቦታ አንድ አማራ ተማሪ ተገደለብኝ ብሎ እዚህ የሚገል ሳይሆን ያንን በቀል በመልካም ቀይሮ እዚህ ያሉትን ተማሪዎች በማቀፍ በአስተሳሰብ ልዕልና የሚያሸንፍ የአማራ ተማሪ መፍጠር እና በማህበራዊ ችግሩ የሚረዳዳ ተማሪ መፍጠር እና የዩኒቨርሲቲው ከሌሎች ዩኒቨርሲቲዎች በጣም ሞዴል ሆኖ ተማሪውን አቻችሎ ከተማሪው ጋር ተረዳድቶ ሌሎች ዩኒቨርሲቲዎች ወደ ደብረ ብርሃን ዩኒቨርሲቲ መጥተው ልምድና ተሞክሮ የሚቀስሙበት ዩኒቨርሲቲ የማድረግ ተልዕኮ የያዘ ማህበር ነው። አሁን ባለው ሁኔታ የሌሎች ዩኒቨርሲቲ ተማሪዎች በአጠቃላይ welcome program ከማህበረሰቡም ጭምር ተውጣቶ welcome program እና አንድ ተማሪ ለአንድ ቤተሰብ የመስጠት ቀጣይ ፕሮግራም እንደምናዘጋጅ ነው እንትን ያልነው። ነገር ግን እዚሁ ላይ ሆነን የምናወግዛቸው እንደ አንድ የአማራ ተማሪ ማህበር የምናወግዛቸው ድርጊቶች አሉ። በተለይ በአንዳንድ ዩኒቨርሲቲዎች አማራን ተማሪዎች መሰረት ያደረገ ማግለል፣ ማጥቃት፣ የህይወት መስዋዕትነትን ማስከፈል አለ። ይሄ ነውር ነው። በተለይ አንድ ነገ ታሪክ ይቀይራል ብለህ ካሰብከው የዩኒቨርሲቲ ተማሪ ሲደረግ ደግሞ ነውሩ ድርብ ይሆናል። ስለዚህ በእሳት እሳትን ማሸነፍ አይቻልም። እሳት እሳትን አያጠፋም። ስለዚህ ይሄን ድርጊት የሚያደርጉ ሰው ተማሪዎች፣ ይሄን ድርጊት የሚሰጡ የሚቀምሩ ፖለቲከኞች ከትምህርት ተቋማት ላይ እጃቸውን ማንሳት አለባቸው ብዬ አምናለሁ። እዛም ያለ ደግሞ የዩኒቨርሲቲ ተማሪ ዛሬ ገዳይ የሆነ ነገ ተመርቆ ሲወጣ ምን አይነት ሰው እንደሚሆን ማሰብ መቻል አለበት ብዬ አስባለሁ። ስለዚህ ይሄ ትክክል አይደለም። በዩኒቨርሲቲ ማንኛውም የየትኛውም ብሔር ተማሪ ሞት ማስተናገድ የለበትም። ዩኒቨርሲቲ ተመርቆ መምጫ እንጂ ለእናት ራስ ሬሳ የሚላክበት ቤት መሆን የለበትም። ለዚህ ደግሞ የዩኒቨርሲቲው አመራሮች በጥብቅ መስራት አለባቸው ብዬ አስባለሁ። እንዲህ አይነት ማህበራት ጉልበት ይሆናቸዋል ብዬ ነው የማስበው ለመቅረጽ። ምክንያቱም የተለየ እንቅስቃሴ የላቸውም። እነዚህ ሲቪክ ማህበራት ናቸው። ከማንኛውም ፖለቲካ ነፃ ናቸው እነዚህ ማህበራት። ስለዚህ እነዚህ ማህበራት በማጠናከር እንደዚህ አይነት ነውረኛ አስተሳሰብና ድርጊቶችን ማውገዝ ይጠይቃል። ከዩኒቨርሲቲው አመራሮች በኩል በስጋት የማየት፣ እነዚህ ማህበራት በስጋት የመመልከት አዝማሚያዎች አሉ። ይሄ ትክክል አይደለም። ምክንያቱም መፈረጅ ትክክል አይደለም። ውስጥ ጠጋ ብሎ የሚጎላቸውን ነገር በመደገፍ በማየት መቅረጽ ደግሞ ያለበት ይሄ መዋቅር ነው። ይሄ ትምህርት አመራሩ ነው። አንዳንድ ዲሲፕሊን የሌላቸው ተማሪዎች ካሉ ከዩኒቨርሲቲ ጋር ቁጭ እያደረግን እየመከርን እየገራን እናስተካከላለን። በትምህርት ዝግጅታቸው በጣም ዝቅ ያሉ ተማሪዎችን ለይተን በትምህርት ደረጃቸው ደግሞ ከፍ ያሉትን ተማሪዎች አገናኝተን የመደጋገፍ ስርዓት እንዲኖር እናደርጋለን። የራሱ ቢሮ ይኖረዋል። በአካባቢው ላይ በሚኖረው እንቅስቃሴ ላይ ንቁ ተሳትፎ የሚያደርግ ማህበር ይሆናልና በዚሁ አጋጣሚ ይህን እውቅና የሚሰጡ አካላት የማህበራችንን ቀና ተልዕኮ መርምረውና አይተው ህጋዊ እውቅና እንደሚሰጡን ተስፋ አደርጋለሁ።
በኦሮሚያ ክልል ምስራቅ ሐረርጌ ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት በተደራጁ ቡድኖች መቃጠላቸው ተነገረ። የዋቅጅራ መድኃኔዓለም ቤተክርስቲያን ሙሉ በሙሉ የወደመ ሲሆን የገንዲ ቅድስተ ማርያም ቤተክርስቲያንም እንደተቃጠለ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ዘግቧል። የኦርቶዶክስ ሃይማኖት እምነት ተከታዮች ምዕመናን ቤት እየተመረጠ እንደተቃጠለና በእምነቱ ተከታዮች ላይም ጥቃት ሊፈጸም እንደነበር ተነግሯል። አሁን ላይ በአካባቢው የእምነቱ ተከታዮች ወከባ እየደረሰባቸው እንደሆነም ተገልጿል። በዚህ ዓመት በኦሮሚያ ክልል በርካታ አብያተ ክርስቲያናት እንደተቃጠሉ የሚታወስ ሲሆን በእምነቱ ተከታዮች ላይም በተደራጁ ቡድኖች ጥቃት እንደተፈጸመ ይታወሳል። የኢትዮጵያ ቅዱስ ሲኖዶስ በኦርቶዶክስ ተዋሕዶ እምነት ተከታዮችና በቤተ ክርስቲያን ላይ እየደረሰ ያለውን ጥቃት መንግስት ማስቆም እንዳለበትና ሲኖዶሱም እንደማይታገስ ማስጠንቀቂያ መስጠቱም የሚታወስ ነው። በጎንደርና አካባቢዋ ተከስቶ በነበረው ግጭት ምክንያት ከመኖሪያ ቀያቸው ተፈናቅለው በከተማይቱ ተጠልለው የሚገኙ የአማራ ተወላጅ ተፈናቃዮች ለከፍተኛ ችግር መጋለጣቸውን ለአስራት ተናገሩ። ለመንግስት አካላት አቤት ብንልም ምላሽ የሚሰጠን አካል አጥተናል ብለዋል። ተጨማሪውን አብረን እንከታተል።
ውጭ ብለው ነው አብሬ ባለቤቴ ጋር ከብቶች ነድቼ ስወጣ እኔ ወደ ከተማው መጣሁ። የሱ ከብቶች ይዞ በዛ ሲሄድ እሱን ያው ከብቶችን ተረክቦ እሱን ገደሉት። ንብረቴ የቤት እቃ ንብረቴ አዝመራ ሁላ ንብረቴ የቤት እቃ ምንም ነገር የተረፈም የለ።
እንዳለ ነው የተወረሰ። እና አዝመራዬ ሁሉ ምንም ነገር የለ። ልጆች እነዚህን ይዤ መውጣቴ ነው እንጂ ምንም የተረፈኝ ነገር የለ።
ደብድበው ስላስወጡን ሁሉንም ስለያዙ በቃ የያዙትን ይዘው ለኛ የሆነ ነገር ይስጡን። እኔ ተመልሼ ወደዛ መሄድ እውነቴን ነው አይደለም መሄድ ስሙ እንዲጠራብኝ ስሙ ሲጠራ በጣም ነው የሚያመኛል።
ብርሃኑ እባላለሁ። የደረሰብን ጉዳት ያው በይበልጥ ያው ያጎቴ መሞት ነው። ዛዙ መራ ይባላል። አርሶ አደር ነው። ስልጣን የለው። ከሰው ጋር የሚጋጭ የሚያነጋግር ጉዳይ የለው። አካባቢው ህብረተሰቡ የሚያውቀው በሽምግልና በቤተክርስቲያን ሳሚነት ነው። ግን አማራ ነህ በሚለው ብቻ የተነጣጠረ ጉዳት ደርሶበታል። ያው በወቅቱ ይሄን ያደርጉኛል ብሎ አላሰበም። አንድ ሶስት ነው አራት ከብቶች ነበሩት። እነሱን ወደ ሰው አስጠጋለሁ በሚል ከብቶችን እየነዳ ሲወጣ ነው ከነሱ እጅ የገባው። ከገባም በኋላ ያው ወደ ጫካው ወስደው እርምጃ ወስደውበታል። ከሰው ጉዳት በተጨማሪ ያው ቤተሰብ ነው። አንድ አካባቢ ወደ አምስት ነው ስድስት ቤት በርና መስኮት ተነቅሎ ተወስዷል። አዝመራው ተሽሯል። በከብት ነው የተሻረው።
አማራ ስለሆንኩ 15 ሆነው ነው ገጀራና ቆጨራ ይዘው የመጡ። እዛ ቀጥታ ግቢውን ቀደው ቆርቆሮን ዘለው ሲገቡ ውስጥ እሪ ሲል የደረሰልኝ የለም። በቃ እኔ እንዳትገሉ አማራጭ ስለሌለኝ በሩን ከፈትኩና የቤቴን የሳሎን በር ከፍቼ እኔን እንዳትገሉ የምትፈልጉትን ውሰዱ ብዬ እጄን ወደ ላይ አድርጌ ስልኬን ወሰዱ። ከዛ በኋላ እኔን አስወጥተው ሁሉ የቤት እቃ ፍሪጅ፣ ቴሌቪዥን፣ ሶፋ በቃ የቤት እቃ ሙሉ እቃ ይዘው ሄዱ። በሩን በመዶሻ ሰባብረው ማለት ነው። እንደዛ ሲሆን ግን ማንም የአካባቢው ሰው ሌላ ቦታ ተፈናቃይ አይደለም የመጣብን፣ የዛው የአካባቢ ሰዎች ማውቃቸው ሰዎች ነው የመጡ። የዛው አካባቢ ነዋሪ የሆኑ ልጆች ሁሉንም አውቃቸዋለሁ። አብረን የበላን አብረን የጠጣን እስኪ የገለገለ ሰው የለም፣ መጡ የደረሰልኝ የለም። እና በጣም እኔ አሁን በጣም ከባድ ምንም እንትን መፍትሄ ስላልታ ሂድን ከዛም መፍትሄ የለውም እዚህም መፍትሄ የለውም። በቃ ተስፋ ነው የሚያስቆርጥ፣ ተስፋ የሚያስቆርጥ ጊዜ ነው ያለው። ከባድ ጊዜ ነው አሁን ማሳልፈው ያለው እኔ በእኔ በራሴ እንዲሁም በዚህ ባሉት ሰዎች ሀዘን ምንተኛበትን እስኪል ማለት የአማራ ወጣትና ፋኖ ነው የዕለት ጉርስ እንኳን የሚሰጡን። ማንም የህግ አካል መጡ ያየንና አይዟችሁ ከጎናችን ነን ያለን ሰው የለም እስካሁን ድረስ። ግቡ ወደ ቤታችሁ ነው ያሉ። ለተወሰነ የተወሰነ ስንዴ ሰጡ። እኛ እዚህ ጋር ስንዴ ፈልገን አይደለም የመጣ ነው። ሰላም ይሆናል ወደ የቤታችን እንመለሳለን ብለን አስበን ነበር።
ይሄ የአማራ ህዝብ ግን ባለቤት የሌለው ተቆርቋሪ የሌለው ነው ብለን እስከ ከንቲባ ጽሕፈት ቤት ድረስ ገብተን አነጋገርን። በወቅቱ ያላችሁበት አድራሻ ስለጠፋን ነው ስላልተሰባሰባችሁ ነው የሚል ምላሽ ተሰጠን። እኛም ሊሆን ይችላል በሚለው ተግባባን። ከዛ በኋላ ግን እዚህ አዳራሽ ላይ ምንም ነገር ከሌለበት አዳራሽ ላይ አስገብተው 3 ቀንና 4 ቀን ያለ ምንም አቅርቦት እንግዲህ እነዚህ ህፃናቶች የምታያቸው ናቸው። ይህን ህብረተሰብ የምታየው ነው። እንዲሁ አሁን ቁጥሩ የቀነሰው አማራጭ ሲያጣ እየወጣ እየሄደ ነው እንጂ በዛን ሰዓት ከ150 በላይ ሰው እዚህ ጋር ነበረ እና ምንም እርዳታ ሲጠፋ እንደ አማራጭ እኛ የወሰድነው ሰውን ሰባስበን ፒያሳ ላይ መበተን ነው። ፒያሳ ላይ በመበተናቸውም ህብረተሰቡ ወጣቱ እንጀራ አምጥቶ still እስካሁን እየቀለባቸው ነው ያለ።
ንብረትም ወድሟል፣ አባቴም ሞቷል። እንደገናም ብዙ ሶስት ቁም ከብት ይዞ እያለ ነው የገደሉት እሱን። እና ገለውት ግን ፈልገን በቃ አተን ራሱ ተስፋ ቆርጠን በስድስተኛ ቀኑ ነው ያገኘነው ወድቆ። ምን እንደ አረገን ያላውቅም። በቃ አማራ በመሆኑ ብቻ ነው እንጂ ምንም ሰርቶ አይደለም። በሀገር ታዋቂ ነው። ቤተክርስቲያን ያለመሳም ሰውን ቀና ብሎ አያይም። ነገር ግን ምን እንዳረገ ከሁሉ የተለየ አማራ በመሆኑ ብቻ ገለው ጣሉት። በጉድጓድ ነው ያለ። የእንትን ቦይ አለ፣ የውሃ ማለት ነው፣ የባምቧ ቦይ ብረት የወጣበት ተዘው ነው ያለ። ከዛው ላይ ያለን አማራጭ አልብሰን በ40 ቀኑ እናነሳዋለን ብለን መጣን። ይኸው ከዚህ ቦታ ላይ የሲሚንቶ ነው ወድቀን ያለነ። ማንም የመንግስት አካል ግን ያየን የለም እስከ ዛሬ ማለት ነው።
መንግስት ጩኸታችን አቤቱታችን ባለመስማቱ የቀን ስራም ሰርተን ወደ ቤተሰብም ተጠግተን ጊዜ እናሳልፋለን ብሎ እየተበተኑ አልቀዋል። አሁንም እኔ ከዚህ ልገኝ የቻልኩ በአጋጣሚ ነው እንጂ ተስፋ ቆርጬ ለመሄድ ዛሬ ጀምሬ ሌላ ስራ መንግስት ዙሮ እንዳላየን ተረድቼ ወደሚሆነኝ ልድረስ ብዬ እኔ ተስፋ ቆርጬ ነበር። በዚህ አጋጣሚ ግን ያው ከእናንተ ጋር እንድንገናኝ ሆነናል።
የጎንደር ከተማ ከንቲባ ኢንጂነር በሪሁን ካሳሁን ተፈናቃዮች ወደ ቀያቸው እንዲመለሱ መንግስት እየሰራ መሆኑን ተናግረዋል። ምክትል ከንቲባው እንዳሉት ለተፈናቃዮች ተብሎ በጀት ባለመያዙ ምክንያት ጊዜያዊ እርዳታ እየተደረገ ያለው ማህበረሰቡን በማስተባበር ነው ብለዋል።
በተለይ አርባባ አካባቢ ተፈናቅለው የመጡ ወደ 353 ሰዎችን አግዘናል። በእርግጥ እንደ ከተማ አስተዳደር ለዚህ ብለን የምንይዘው በጀት የለም። ግን በተሻለው አቅም ከዞኑም ጋር በተለይ ከማዕከላዊ ጎንደር ዞን ጋር በመተባበር ሰዎችን ለማገዝ እየሞከርን ነው የምንገኘው። አንድ ዙር አግዘናቸዋል። አሁን ተጨማሪ ሰዎች ይመጣሉ። ያው እነኚህ ደግሞ እንደ አዲስ የሚያዙና ለእነሱም እገዛ የሚያስፈልጋቸው መሆኑ ተረጋግጦ በተለይም ደግሞ ትክክለኛ ተፈናቃይ መሆናቸው ከተረጋገጠ በኋላ ድጋፍ የሚያስፈልጋቸውን ለይቶ መደገፍ ያስፈልጋል ብለን እናስባለን። ግን ዞሮ ዞሮ ይሄ ዘላቂ አይደለም። እስካሁን ለእነኚህ ሰዎች አዳራሽ አዘጋጅተን ማደሪያ እንዲሰጣቸው አድርገናል። ከዛ ባለፈ ቢያንስ አዳራሹ ላይ ሊያነጥፉት የሚችሉት አንዳንድ ለሌሊት የሚሆናቸውን ነገሮች አዘጋጅተናል። አንዳንዶቹ ወደ ቦታቸው የተመለሱትን ነው እገዛ ተደርጎላቸው ወደ ነበሩበት ቦታ የተመለሱ አሉ። ከወለቃም ከአርባባም እንዲሁም ከሳይና ሰቢ አካባቢ የመጡ ነበሩ። Already አሁን የተመለሱ አሉ። ሌላ ዙር የመጡ ካሉ እና ምናልባትም በእኛ registration ውስጥ ያልነበሩ ካሉ እነሱን ማየት ያስፈልጋል። ለዚህ የሚሆን ይሄን የሚያስተባብር ኮሚቴ አቋቁመን እየሰራ ነው ያለው። በአንድ በኩል ወደ ቦታቸው የመመለሱን ስራ፣ በሌላ በኩል ደግሞ እዚህ እስከሚቆዩበት ጊዜ ያለውን ድጋፍ የሚያደርግ ኮሚቴ አለ። እሱ እያገዛቸው እንደሆነ ነው የኛ መረጃ የሚያሳየው ማለት ነው። እሱን እንግዲህ አጠቃላይ መረጃው መሰብሰብ ይኖርብኛል። ትክክለኛ መረጃውን ለማግኘት በየጊዜው ነው። ምክንያቱም የሰው ቁጥር ተቀያያሪ ነው፣ ይቀንሳል፣ ይጨምራል። አንዳንዶቹ ወደ ቦታቸው ይመልሳሉ። አንዳንዶቹ ደግሞ ይሄኛው ዋነኛው ግጭቱ ከበረደ በኋላ በግል ግጭትም በስጋት የሚመጡ ሰዎች አሉ። በየቀኑ የሚጨመሩ ናቸው። ስለዚህ የእነኛ ቁጥር በትክክል መያዝ ስለማይቻል መረጃው ተጠቃሎ እስኪቀርብ ድረስ ይሄን ያክል ማለት አልችልም። ግን በየቀኑ በተቻለው አቅም እንደ ከተማ አስተዳደር የአካባቢውን ማህበረሰብ በማስተባበር ድጋፍ እንዲደረግላቸው እያደረግን ነው። ወጣቶችም ከኛ ጋር የሚሰሩ ወጣቶች አሉ። ይሄን ለማስተባበር በመንግስት መዋቅር ያሉ አካላት already እዛ ላይ ትኩረት አድርገው እንዲሰሩ እያደረግን ነው የምንገኘው። አጠቃላይ አካባቢ ሰላም ካልሆነ በስተቀር ህዝቡን በዚህ መልኩ የሚፈናቀሉትን ሰዎች ደግፈን መፍትሄ ልናመጣ አልችልም። ዘላቂ መፍትሄ የሚሆነው እኛም ትኩረት አድርገን እየሰራንበት ያለው አካባቢ ሙሉ ለሙሉ ሰላም አድርገን ተፈናቃዮችም ወደ ነበሩበት ቦታ ተመልሰው ሰላማዊ ኑሯቸው እንዲቀጥሉ ማድረግ ነው ማለት ነው። እነኝህን ተፈናቃዮች ከመንግስት መዋቅሩ ባለፈ ያገዟቸው ወጣቶች አሉ። ሰላሙ እንዲመለስ እየሰሩ ያሉ በየአካባቢ ያሉ አካላት አሉ። እነኛ አካላት ከጸጥታ መዋቅሩ ጋር በመተባበር ዘላቂ ሰላምን ለማምጣት እየጣሩ ነው ያሉት። ይህን ስራቸው እንዲቀጥሉበት በዚህ አጋጣሚ እስካሁን ላበረከቱት ምስጋናዬን ላስተላልፍ እወዳለሁ። አመሰግናለሁ።
የመላው ኢትዮጵያ አንድነት ድርጅት መኢአድ ከኢዜማ ጋር ተዋህዷል የተባለው መረጃ ሐሰት መሆኑን ፓርቲው አስታወቀ። በ2011 ዓ.ም በፓርቲው ጠቅላላ ጉባኤ ድምፅ ያላገኙ የነበሩት ዶክተር በዛብህ ደምሴና አቶ አበባው መሐሪ ወደ ኢዜማ መሄዳቸውን ተከትሎ ሁለቱ ፓርቲዎች እንደተዋሃዱ አድርጎ በመገናኛ ብዙሃን የተላለፈው ዘገባ ትክክል አለመሆኑን ፓርቲው በሰጠው መግለጫ አስታውቋል።
አንደኛ እነዚህ ሰዎች ትክክል አይደለም፣ ምርጫው ትክክል አይደለም፣ መጋቢት 28 29 በተደረገው ጠቅላላ ጉባኤ ተበድለናል ብለው ምርጫ ቦርድ ሄዱ። ምርጫ ቦርድ ተወካይ በነበረበት ጠቅላላ ጉባኤ የተካሄደ በመሆኑ ምርጫ ቦርዱ አይቶ መርምሮ አይ እናንተን አናቃችሁም በትክክል ተካሂዷል ብሎ ውሳኔ ሰጣቸው። አንድ ይሄን ያዝ። ሁለተኛ ይሄም አላረካንም ብለው ጉለሌ ክፍለ ከተማ የመጀመሪያ ደረጃ ፌዴራል የመጀመሪያ ደረጃ ፍርድ ቤት ሄዱ፣ ከሰሱ። በዚያ ክስ ሄዱ። ይሄ አይገባችሁም፣ እናንተ መክሰስ አትችሉም፣ ምክንያቱም የመኢአድ ጠቅላላ ጉባኤ አባላት የመረጣቸው እነዚህ ነው ብሎ ውድቅ አረገ። አሁን እንግዲህ የተስፋ መቁረጥ ሲመጣ እነዚህ ሰዎች የኢዜማ ሰዎች ደግሞ እነዚህን ያዙና በቢሮአቸው ውህደት ፈጽመናል አሉ። ውህደት ልብ አድርግ እንግዲህ ኢሳት ነው ያለው።
ኢሳት ውህደት ፈጽሟል ነው ያለው። የመጀመሪያ መግቢያው ላይ አብረው ለመስራት ተስማሙ ይላል። መጨረሻ ላይ ግን ተዋህደናል ብለዋል ብሎ ይህን አረገ። ውህደት ከሆነ ወንጀል ነው። ሁለቱም ወንጀለኞች ናቸው። ለፍርድ ቤት እናቀርበዋለን። ምክንያቱም ውህደት ለማድረግ የሁለቱም ፓርቲዎች ማህተም ሊያርፍበት ይገባል። የሁለቱ ፓርቲዎች መተዳደሪያ ደንብ ለምርጫ ቦርድ፣ ፕሮግራማቸው ለምርጫ ቦርድ መግባት አለበት። ህጉ ይሄንን ነው የሚለው። ከዚያ በኋላ ከተዋሃዱ ደግሞ ሌላ ስም ነው ሊሆን የሚችለው። አልበለዚያ ደግሞ በዚያ ስምም ከሆነ የሚጠሩበት ያንን ስም ተጠርተንበታል መጠሪያችን ነው ብለው የሚሉትን ደብዳቤ ለምርጫ ቦርድ ማስገባት መቻል አለባቸው። ውህደት በዚህ ነው የሚፈጸመው እንጂ በዝም ብሎ በማጭበርበር እንደስከዛሬ እንደተለመደው ሰው ይሰማኛል በሚል ሊኬድበት የሚገባ ጉዳይ አይደለም።
ከኢዜማ ጋር ውህደት ፈጸምን የተባለውን የመላው ኢትዮጵያ አንድነት ድርጅት ወይም መኢአድ የማያውቀውና የግለሰቦች ግንኙነት መሆኑን እንድትረዱ እያሳሰብን የሚከተሉትን ጥሪዎች እናቀርባለን። አንደኛ፣ ይህንን ህገወጥና ህዝብን የማደናገር እኩይ ተግባር በመፈጸም የምትገኙ ዶክተር በዛብህና ኢዜማ ከድርጊታችሁ እንድትቆጠቡ። ሁለተኛ፣ ፈጸምን የተባለውን ውህደት ህጋዊ መሰረት እንደሌለው እየታወቀ ውህደት ተፈጸመ በማለት ያስተላለፈው ኢሳት የተባለው ሚዲያ ገለልተኛ በመሆን እውነተኛ መረጃ ለህዝብ ማቅረብ ሲገባው ህዝብን በማደናገሩ ይቅርታ መጠየቅ ይገባዋል። ሶስተኛ፣ የኢዜማ አመራር ነን ባዮችም ድርጅታችን እውነተኛ የህዝብ ድርጅት ነው ካሉ በህዝብ ፊት ቀርበው ማደራጀት ሲገባቸው መኢአድን እናፈርሳለን ከሚለው ከንቱ ምኞታቸው እንዲታቀቡ እናሳስባለን። አራተኛ፣ የመላው ኢትዮጵያ አንድነት ድርጅት አባላትና ደጋፊዎች በሙሉ በበዛብህ ደምሴ ይመራል የተባለው እንቅስቃሴ ፍጹም ሐሰት መሆኑን ተረድታችሁ የዕለት ተዕለት ድርጅታዊ ስራችሁን እንድታከናውኑ እናሳስባለን።
በቅርቡ የአሲምባ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር ሆነው የተመረጡት አቶ ህሉፍ አሳሊ ህዳር 4 ቀን 2012 ዓ.ም ንጋት ላይ ሲቪል በለበሱ ሶስት ሰዎች አማካኝነት ከመኖሪያ ቤታቸው ታፍነው መወሰዳቸው ተገለጸ። ቤተሰቦቻቸው እነዚህ ሰዎች የፍርድ ቤት መያዣም ሆነ ሌላ ህጋዊ ነገር እንዳላሳዩና ከዚህ በፊትም አይተዋቸው እንደማያውቁ ገልጸውም የመንግስት የደህንነት ሰዎች ሊሆኑ እንደሚችሉ የአሲምባ ዲሞክራሲያዊ ፓርቲ በፌስቡክ ገጹ ላይ አስፍሯል። ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የነበረው የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን በማቅረብ ቆይታ አድርጌያለሁ። ከቀሪ የአስራት ቴሌቪዥን ዝግጅቶች ጋር መልካም ጊዜ።